ነሐሴ 25፣ የእግዚአብሔር ፍቅር ጣፋጭነት። ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተ ሚስቶቻችሁን ውደዱ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ ለራሱ ክብርት ቤተ ክርስቲያን አድርጎ ሊያቀርባት ነው። ኤፌሶን ምዕራፍ 5 ከቁጥር 25 እስከ 26። ከእግዚአብሔር ለማግኘት ተስፋ የምታደርጉት ቅድመ ሁኔታ የሌለው ፍቅር ብቻ ከሆነ ተስፋችሁ ታላቅ ነው፣ ነገር ግን አሁንም ቢሆን ትንሽ ነው። እግዚአብሔር እኛን ያለ ምክንያት መውደዱ ብቻውን የፍቅሩን ጣፋጭነት አያሳይም። የፍቅሩ ጣፋጭነት የሚቀመሰው እንዲህ ሲለን ነው፦ ልጄን እንድትመስሉ ስላደረግኳችሁ እናንተን ማየትና አብሬያችሁ መሆን ያስደስተኛል። ክብሬን ስለምታንጸባርቁ እናንተ ደስታዬ ናችሁ። እግዚአብሔርን በምርጫችንና በተግባራችን ለማስደሰት የምንፈልግ ሰዎች እንድንሆን ይህ ጣፋጭ ልምምድ አስፈላጊ ነው። ቅድመ ሁኔታ የሌለው ፍቅር የሰውን ልጅ ከስር መሠረቱ ለመለወጥ ኃይል አለው። ይህም ኃይል ቅድመ ሁኔታ ላይ ለተመሠረተው ፍቅር ምንጭና መሠረት መሆን የሚችል ነው። እግዚአብሔር ያለምንም ቅድመ ሁኔታ ባይወደን ኖሮ ወደ ቆሻሻው ሕይወታችን ገብቶ ወደ እምነት ባላመጣን ነበር። እንዲሁም ከክርስቶስ ጋር አንድ ባላደረገን፣ መንፈሱንም ባልሰጠንና ቀስ በቀስም ክርስቶስን ወደ መምሰል ባልቀየረን ነበር። ነገር ግን ያለ ቅድመ ሁኔታ ሲመርጠን፣ ክርስቶስ ለእኛ እንዲሞት ሲልክልንና ዳግም ሲወልደን ሊቋረጥ የማይችለውን የምንከብርበትን የለውጥ ሂደት አስጀምሯል። በዚህም ሂደት ውስጥ እርሱ የሚወደውን አይነት ውበት ይሰጠናል። ይህም የልጁን መልክ የሚመስለው ነው። ይህንን በኤፌሶን ምዕራፍ 5 ከቁጥር 25 እስከ 27 ውስጥ እናያለን። ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ፣ ቅድመ ሁኔታ የሌለው ፍቅር ማለት ነው። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። ያለ ቅድመ ሁኔታ ወደዳት። ከዚያም ደግሞ እርሱ የሚደሰትባትን ቅድመ ሁኔታዎች እንድታሟላ አደረጋት። የማያምኑ ኃጢአተኞች ሳለን እግዚአብሔር ያለምንም ቅድመ ሁኔታ ፍቅሩን በእኛ ላይ ማድረጉ ሊገለጽ የማይችል ድንቅ ነገር ነው። ይህ ድንቅ የሆነበት ዋነኛው ምክንያት ይህ ቅድመ ሁኔታ የሌለው ፍቅሩ ወደ ዘላለማዊ የክብሩ መገኘት ደስታ ስለሚያደርሰን ነው። ነገር ግን የዚህ ደስታ ጣሪያ እኛ የእርሱን ክብር ማየታችን ብቻ ሳይሆን ማንጸባረቃችንም ነው። ይህንንም በሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 12 እናነባለን። የጌታችን የኢየሱስ ስም በእናንተ ዘንድ እንዲከብርና እናንተም በእርሱ እንድትከብሩ ይህን እንጸልያለን።